በልቤ ላይ ጸጸት ሐዘን ዘርተሽብኝ።
እጅግ በጣም ውስብስቡና እጅግ በጣም እንግዲህ በጣም ትልቅ ሚስጥር ነው የተባለ በተለይ ሩታ ያለችበት ሁኔታ፣ በዛ ላይ ደግሞ ወደ አብርሃም ማትመለስበት ሁኔታ ምን እንደሆነ፣ የደበቀችውስ ሚስጥር ምንድን ነው የሚለው እንግዲህ በጣም ብዙ ሰዎችን እያነጋገረ ይገኛል። በተለይ በዚህ ሰዓት እንግዲህ አብርሃምን ትታ ወደ መሄድ ደረጃ ያደረሳት ወይም ደግሞ ወደ ቤተሰቧ ወይም በተለይ እንግዲህ በጣም ብዙ ጊዜ ስታወራ የነበረ ወደ ዘመዶቿ ቤት ለመመለስ እንግዲህ የወሰነችበት ሁኔታ ምንድን ነው? እጅግ በጣም ብዙ ሰዎችም ሲጠይቁ ነበረ በዚህ ጉዳይና እንግዲህ አዲስ የተገኘ መረጃም አለ። ስለሱም በደንብ እናወራለን። ምንድን ነው የተፈጠረው የሚለው እንግዲህ በዚህ ቪዲዮ ስለምታገኙ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ ደግሞ እንደተለመደው ቪዲዮያችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። እጅግ በጣም በሚገርም ሁኔታ እንግዲህ በትላንትናው ዕለት አንድ ቪዲዮ አይተን ነበረ። በተለይ የአብርሽና የሩታ ጉዳይ። አብርሽ እንግዲህ ወደ ቤቱ ተመልሷል። እጅግ በጣም ደስ በሚል ሁኔታ ጤናውም እንደተስተካከለ አይተናል። እጅግ በጣም በሚያሳዝን ሁኔታ እንግዲህ ያው ሩታ ትታው እንደሄደችና ወደ ቤተሰብ መመለስ እንዳለባት፣ በተለይ እንግዲህ ወደ ዘመዶቿ ቤት መመለስ እንዳለባት በተደጋጋሚ ስታወራ ነበረ። እንግዲህ በጣም ሲለምኗት ነበረ ወደ ቤተሰብ እንዳትሄድና ለአንድ ቀን እንኳን ከአብርሽ ጋር እንድታድር ወይም ደግሞ ያለው የጤና ችግር እንግዲህ ትንሽ አሳሳቢም ስለሆነ እንድትከታተለው፣ እንድታግዘው ወይም ደግሞ እንግዲህ የሚፈልገውን ነገር እንኳን እንድሰራለት እንግዲህ ሲለምኗት ነበሩ። በጣም በሚያሳዝን ሁኔታ እንግዲህ እሷ ወደ ቤተሰብ መመለስ እንዳለባትና እጅግ በጣም እንግዲህ አሳሳቢ ሁኔታ ውስጥ እንዳለች በዛውም መረዳት ችለናል ማለት ነው። እንግዲህ በጣም በሚገርማችሁ ሁኔታ ከዚህ በፊትም እኛም ስንናገር ነበረ። በተከታታይ እንግዲህ የተለያዩ ቪዲዮችን ስንሰራ ነበረ። በተለይ ስለ ቤተሰቧ ሁኔታ ወይም ደግሞ ዘመድ ብላ እንግዲህ የተጠጋቸው ሰዎች በተለይ የነሱን ባህሪ አንዳንድ ነገሮችን ይፋ ስናረግ ነበረ። በተደጋጋሚ እንግዲህ ስለዚህ ጉዳይ በደንብ ስናወራ ነበረ። በተለይ አብርሽ ያለበት ሁኔታ እጅግ በጣም አሳሳቢ ነው። በአሁኑ ሰዓት ሰው ያስፈልገዋል። በዚህ ሰዓት ትታው መሄዷ ራሱ እጅግ በጣም ያሳምማል። በተለይ ለአብርሽ እጅግ በጣም ከባድ ነው። እውነቱን ለመናገር በአሁን ሰዓት ላይ በጣም ትሪት ይፈልጋል። በጣም በጭንቀትም በተለያዩ ምክንያቶች እንግዲህ ራሱን እንደሳተ እናስታውሳለን። የጭንቅላት ህመም ደግሞ እጅግ በጣም ከባድ ነው። እንግዲህ ከቁጥጥር ውጪም ከሆነ ራስን እስከ መሳት ብቻ ሳይሆን እንግዲህ እስከ ማበድ ደረጃ ድረስ ሊወስድ ይችላል። እጅግ በጣም ከባድ ነው። ከዚህ በፊትም እንግዲህ ዶክተሩ ይሄንን ነው አስጠንቅቆ በጣም የተናገረው። ይሄንን የሚያበሳጨው ነገር ወይም ደግሞ ነገሮቹን ሁሉ በሰከነ ሁኔታ እንዲፈቱ በሰላም እንግዲህ ያው ጤናውን እንዲከታተል በደንብ ተናግሮ ነበሩ። እጅግ በጣም በጣም ማስተዋል የሚያስፈልግ በተለይ ለሩታ እጅግ ወሳኝ የሆነ ነገር ነው። ሩታም እንግዲህ እንዳዘነችው በተለይ አይተናል፣ በጣም እንደተሰማት። ግን ምንድነው የደበቀችው ነገር? ምንድነው ሚስጥሩ? ለምንድነው ከአብርሃም ጋራ ለአንድ ሌሊት እንኳን እንግዲህ ባሏ ነው፣ በጣም ብዙ ነገር አሳልፈዋል አብሮ፣ ያንን ነገር እንኳን ከግምት ውስጥ አስገብታ ለአንድ ቀን እንኳን ብታስታምመው ምን አለበት ብሎ በጣም ብዙ ሰዎች ሲነጋገሩበት የነበረ ጉዳይ ነው። እንግዲህ በጣም ብዙ ሰዎችም ሲያወሩ ነበረ በዚህ ጉዳይ። በተለይ እንግዲህ አንድ ያስተዋልኩት ነገር አለ። ቲክቶክ ላይ በተለይ እንግዲህ የቲክቶክ ማህበረሰብ እጅግ በጣም በሚገርም ሁኔታ ስለዚህ ጉዳይ በደንብ ሲያወራ ነበረ። ግማሾቻቸው ማለት ይቻላል አንዳንድ ሰዎች በተለይ እጅግ በጣም በሚያስጠላ ሁኔታ አብርሃምን ሲሰድቡት እንደነበረ ለማስተዋል ችያለሁ ማለት ነው። እንግዲህ በጣም ብዙ ሰዎች አሁን በዚህ ሰዓት ላይ በተለይ አብርሃምን እየተረዱ መጥቷል። ምክንያቱ ደግሞ እንግዲህ ያለበት የጤና ሁኔታም እሱ ላይ መፍረድም እጅግ በጣም ከባድ ስለሆነ ነገሮች ሁሉ በሰላም እንዲያልቁ ወይም ደግሞ ወደ ጤናውም እንዲመለስ እንግዲህ ግዴታ ያው አብርሃም እገዛም ስለሚያስፈልገው ሩታም እንግዲህ በዚህ ውሳኔ ትክክል አይደለችም ብለን እናስባለን። ምክንያቱም እንግዲህ በዚህ ሰዓት እጅግ በጣም በጣም እንግዲህ ለህይወቷም እንግዲህ ለሱም ለሷም በተለይ በጣም ወሳኝ የሆነ ነገር ነው። በዚህ ሰዓት ከሱ ጋር መሆኗ እጅግ ወሳኝ ነበረ። እንግዲህ በጣም የፈራች ነገር ያለ ይመስላል። በጣም እንግዲህ ለብዙ ሰዎች መናገር የማትፈልገው የደበቀች ትልቅ ሚስጥር እንዳለ እንግዲህ ያስታውቃል። ምክንያቱም ከዚህ በፊት እኛ ተናግረናል። በጣም ብዙ ጊዜ ተናግረን ነበረ ስለ ቤተሰቦቿ በጣም ክፉ እንደሆኑ፣ በተለይ ዘመዶቿ በተለይ እጅግ በጣም ጸብ የሚወዱ በጣም በጣም አስቸጋሪ ሰዎች እንግዲህ አብርሃምና ሩታ አብሮ እንዳይሆኑ ከፍተኛ ጥረት ሲያደርጉ እንደነበረ በደንብ እናስታውሳለን። እንደምታስታውሱት ከሆነ እንግዲህ ከዚህ በፊት በሰሩት ቪዲዮ በተለይ አብርሃምን እስከ መጎተት ወይም ደግሞ እስከ ለመደብደብ እስከ መፈለግ ደረጃ ድረስ ደርሶ ነበሩ። እሱ ብቻ አይደለም፣ አቤልን እንግዲህ ከዚህ በፊት በሚገርም ሁኔታ እንግዲህ እንደተደበደበ እናስታውሳለን። በዚህም ሁኔታ እንግዲህ ያው አቤልም በግልጽ እንኳን እነሱ ናቸው ብሎ ባይናገርም በዛን ሰዓት ግን የነሱ ጠላት የነበረው እንግዲህ የሩታ ዘመዶች ወይም ደግሞ ከአቤል ጋር የተጣሉት የሩታ ዘመዶች ብቻ ነበሩ። እንግዲህ ይሄ ልጅ በጣም ፍጹም ሰላማዊ ነው፣ ሰው ጋር ደርሶ አያውቅም። ብዙ ነገሮችን እንግዲህ ሲያረግላቸው እንደነበረ እናስታውሳለን። በተለይ ለአብርሽና ለሩታ ለህይወታቸው በጣም ሲለፋ ነበረ። እንግዲህ በጣም በሚገርም ሁኔታ እነሱን ለማስታረቅ እንኳን የሚሞክሩ ሰዎች ላይ እጃቸውን ያነሳሉ ማለት ነው። ስለዚህ በጣም በጣም ፍላጎታቸው የማይታወቅ፣ በተለይ አብርሃምና ሩታ አብሮ እንዳይሆኑ ከፍተኛ ጥረት እያደረጉ እንደነበረ በደንብ እናስታውሳለን። ለሰከንድ እንኳን ከሩታ ጋር አብርሽ ቆሞ እንዳያወራ በጣም ሲገፉት እንደነበረ በደንብ እናስታውሳለን። እንግዲህ እንደዚህ አይነት ዘመዶች ናቸው። ምን አይነት ችግር ውስጥ እንዳለች ልጅቷ በተለይ በጣም በጣም ከባድ ችግር ውስጥ እንዳለች በደንብ ያስታውቃል። በትላንትናው ዕለት ቪዲዮ በተለይ እንግዲህ እንዳየነው ለአንድ ለአንድ ቀን እንኳን አብራ ለማደር እንደማትችልና በጣም ፍጹም በቃ ፍጹም እጅግ የማይቻል ነገር ሆኖ አግኝተናል ማለት ነው። በጣም በጣም እንዳዘነ በተለይ አብርሽ ደግሞ ያስታውቃል። በተለይ እያለቀሰ ነበረ። ምን ያህል እንግዲህ ስሜቱ እንደተጎዳ በደንብ ለማወቅ ችለናል ማለት ነው። እሷም ያለችበት ሁኔታ እንግዲህ ለመረዳትም ከባድ ሆኗል። ምክንያቱም በግልጽ አትናገርም። የሆነችው ነገር ካለ ወይም ደግሞ ዘመዶቿ ጋር ያለው አዲስ ነገርም ካለ ወይም ደግሞ በጭራሽ የማይገናኙበት ምክንያት ካለም ያንን ነገር በደንብ በግልጽ እንኳን ብትናገር ብዙ ሰዎች ይረዳሉ ብለን እናስባለን። በተለይ እንግዲህ በጣም ብዙ ተመልካች ሩታ ላይ በጣም እንግዲህ ሲናገር ነበረ። እንግዲህ ልጅቷ የያዘችው ነገር ምንድን ነው? ለምንድን ነው የማትናገረው? የሆነችው ነገር አለ ወይ? ለአንድ ቀን እንኳን ሰው ማስታመም እንግዲህ በተለይ ባሏ የነበረ አንድ ሰው ለአንድ ሌሊት እንኳን አስታማሚ ሆና ለመቆየት አልፈለገችም፣ ፍላጎት የላትም። እና የማናውቀውን ሰው እንኳን ሰው ወይም እንግዲህ ረዳት ከሌለው ማንኛውም ሰው ሊያስታምም ይችላል። ምክንያቱም ሰብአዊነት የሚባል ነገር አለ። ይሄ ሰውነት የሚቀድም ነገር አለ። ስለዚህ በጣም በሚያሳዝን ሁኔታ እንግዲህ የልጁ አባት፣ የነገ የልጁ አባት የሆነውን ሰው ለአንድ ሌሊት ለምኗት፣ ለአንድ ለአንድ ሌሊት እንግዲህ ሲለምኗት እንደነበረ በደንብ እናስታውሳለን። ምንም እንኳን እሷ ላይ የሚያመጣ ምንም አይነት ጉዳት የለም። ምክንያቱም ደግሞ እንግዲህ ሰውየው ታሞ ተኝቶ ነበረ። አብርሽ ታሞ ነው ተኝቶ የነበረው። እንግዲህ ፍጹም ሰላም አይደለም። እንዳያችሁት ከሆነ ይሄ የጭንቅላት ጉዳይ ነው፣ ወይም ደግሞ እጅግ በጣም የታመመው ልጁ ሆዱን ቆርጦት አይደለም፣ ይሄ ታይፎድ አይደለም፣ ወይ ወባ አይደለም፣ ወይም የሆነ በሽታ አይደለም። ያ በሽታ ሳይሆን እንግዲህ እሱ የታመመው ጭንቅላቱን ነው። ያንን ነገር ደግሞ ዶክተርም በደንብ አድርጎ ሲናገር እንደነበረ እናስታውሳለን። ያ ህመም የመጣው እንግዲህ በጣም ከማሰብ ወይም ደግሞ ከጭንቀትና ከንዴት ውስጥ ነው የመጣ። ይሄ ነገር እንግዲህ ፍጹም በጣም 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 ከባድ ህመም ነው። በጣም ብዙ ሰዎች የማይረዱት በተለይ እንግዲህ የራስ ምታት ወይም ደግሞ ራስን መሳት በተለይ በጣም በጣም ከባድ ነው። ምክንያቱም የሚያመጣቸው የጎንዮሽ ጉዳቶች አሉ።
በተለይ እንግዲህ በጣም ብዙ ሰዎች በተለይ በዚህ ጭንቀት ውስጥ ያላችሁት እርግጠኛ ነኝ በአብርሽና በሩታ ምክንያት በጣም ብዙ ሰው ተጨንቋል። በጣም ብዙ ሰዎች አዝኗል። ለምን ምንድነው? በጣም ብዙ ሰዎች እንግዲህ እንዲታረቁ ስለሚፈልጉ ያ ነገርም እየሆነ አይደለም። በተለይ ሩታ እያደረገች ያለችው ነገር ደግሞ በጣም ብዙ ሰዎችን አስከፍቷል። እንግዲህ በዚህ ሰዓት ትታ መሄድ አልነበረባትም። እጅግ በጣም ብዙ ሰው አዝኗል። ምንድን ነው የደበቀችው የሚለውንም እንግዲህ እኛም ለማጣራት እየሞከርን ነው። እንግዲህ ባገኘነው መረጃ የመጀመሪያው መረጃ ብለን የምንሰጣችሁ ነገር ያው እንደምታውቁት ሩታና ዘመዶቿ በተለይ እጅግ በጣም እንግዲህ ከአብርሽ ጋራ የሆነ ጸብ ላይ እንደነበሩ እናስታውሳለን። ሩታ እንኳን ቀዝቀዝ ስትል እነሱ ደግሞ እጅግ በጣም በሚገርም ሁኔታ የእሷ ጠበቃ ሆኖ አብርሽን እስከ መናገር ወይም ደግሞ እስከ መሳደብ ደረጃ ድረስ ደርሶ እንደነበሩ እናስታውሳለን። በጭራሽ አብሮ እንዳይሆኑ የሚፈልጉ አይነት ሰዎች ናቸው። በቃ አብሮ እንዲታዩ ራሱ አይፈልጉም። ስለዚህ እነዚህ ሰዎች እንግዲህ በጣም በጣም አስቸጋሪ ናቸው ማለት ነው። ለህይወታቸው በጣም አስጊ ናቸው። ስለዚህ ከነዛ ሰዎች መውጣት አለባት ብለን ነው የምናስበው። በተለይ አሁን ያለችበት ሁኔታ ሩታ ከምንም በላይ በተለይ ከዘመዶቿ በላይ በጣም የሚቀርባ አብርሽ ነው። ከዚህ በፊት እንግዲህ በጣም ብዙ ነገር አሳልፏል። በተለይ ከአብርሽ ጋራ በጣም ብዙ ነገሮችን አሳልፋለች። እሱ ብቻ አይደለም፣ የነገ የልጇ አባት ነው። ስለዚህ ይሄንን አስባ ሁሉ ነገርም ይሄ በተለይ ዝምድና የሚባለው ነገር በሆነ ሰዓት ላይ የመጣ አይነት ነገር ነው የሚመስለው። ከዚህ በፊት የት እንደነበሩ አናውቅም። ቪዲዮ ላይ አይተናቸው አናውቅም። Even አብርሃም ራሱ እንግዲህ ረጅም ዓመት ከእሷ ጋራ ሲሆን አንድም ቀን እነዚህን ሰዎችን አያውቅም ነበረ። ይሄ ማለት እንግዲህ የሆነ ነገር አለ ማለት ነው። እሷን ያሰሩበት ምክንያትም ወይም ደግሞ መንገድም እጅግ በጣም አሳሳቢ ነው። በጣም በጣም አሳሳቢ ነው። አሁን በተለይ ሩታ ያለችበት ሁኔታ አሳሳቢ ነው። ከዛ በላይ ደግሞ እንግዲህ የአብርሽ ጤና ደግሞ እጅግ አሳሳቢ ነው። በተለይ በዚህ ሰዓት እንግዲህ መረጋጋት እንግዲህ ወይም ደግሞ ወደ ጤናው መመለስ ባለበት ሰዓት ላይ የባሰ ደግሞ ጭንቀት ውስጥ እየገባና ነገሮችም እየከበዱበት እንደሆነ ለማስተዋል ችለናል ማለት ነው። እጅግ በጣም አሳዛኝ ነው። እንግዲህ በትላንትናው ዕለት ያገኘነው ቪዲዮም እጅግ በጣም ያሳዝናል። ብዙ ሰዎችም አዝነዋል በዚህ ጉዳይ ላይ። እንግዲህ ቲክቶክ ላይ አንዳንድ ሰዎች አሉ፣ በጣም እጅግ ስርዓት የጎደላቸው ሰዎች አሉ። እንግዲህ ለእነሱም እንግዲህ በጣም ብዙ ሰዎችም መልስ እየሰጡ ስለሆነ በዚህ ጉዳይ ላይ ብዙም ማንሳት አያስፈልግም። እንግዲህ ያው እንደምታውቁት አብርሃምና ሩታ ይታረቃሉ ብለን እናስባለን። ጊዜ ይፈጃል እንጂ ሁላችንም ተስፋ እናረጋለን። እንግዲህ ያው ፈጣሪ ረድቷቸው ወደ ሰላማቸው ከተመለሱ እጅግ በጣም ደስ ይለናል። በጣም ብዙ ነገሮችም እየተከሰቱ ነው። በተለይ በአሁን ጊዜ አንዳንድ ነገሮች እንግዲህ በሚስጥርም ይዘናል፣ እኛም መናገር አልፈለግንም። እርግጠኛ ሆነን ግን አንዳንድ ነገሮችን ወደ ሚዲያው እናመጣለን። እንግዲህ ህይወታቸውን የሚያስተካክል ነገር ካለ ግን በቅድሚያ ወደ ሚዲያ እንደምናመጣ ያው ቃል እንገባለን። ስለዚህ ውድ የቻናሌ ቤተሰቦች አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ ደግሞ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሆንላችሁ።